ሰላም ሰላም የ YouTube channel ቤተሰቦች፣ እንዴት ቆያችሁ? ሰላም ናችሁ? ዛሬ ቲክቶክ ላይ viral ለመሆን መደረግ ያለባቸው 10 ነጥቦችን ቅድመ ተከተል እናያለን። አስሩም እነዚህ ነጥቦች በጣም ወሳኝና አንድ ሰው በቲክቶክ ስኬታማ ለመሆን የሚጠቅሙ ወሳኝ ነገሮች ናቸው። እነዚህን ጉዳዮች ቅድመ ተከተላቸውን አስይዘን በደንብ እናየዋለን ማለት ነው። አሁን ወደ ጉዳያችን እንገባለን። Okay፣ እነዚህ 10ሩ ነጥቦች ምንድን ናቸው? ምን ምን ናቸው የሚለውን እናያለን። በመጀመሪያ አንድ ሰው ቲክቶክ account ከከፈተ በኋላ፣ ቲክቶክ account ልክ እንደከፈተ ወይም ከዚህ በፊት ከፍቶ ያስቀመጠው ቲክቶክ account ም ከሆነ ቢያንስ በቀን minimum በ social media ዎች፣ በሌሎች social media ዎች ከሚያሳልፈው ጊዜ በላይ ቲክቶክ ላይ ጊዜውን ማሳለፍ አለበት። ምን ማለት ነው? አንደኛ ሌሎች live የገቡ ሰዎችን አፈላልጎ አግኝቶ ከነሱ ጋር join አድርጎ እዛው live ላይ መቆየት አለበት። ቲክቶክ ላይ viral ለመሆን ማለት ነው። እዛው live ላይ መቆየት አለበት። Live ላይ ሲቆይ ምንድን ነው የሚሆነው? እዛ live ውስጥ ያሉ live ን የገቡ ሰዎች አንዱ ከአንዱ ጋራ ይያያዛሉ ወይም follow ይደራረጋሉ ማለት ነው። እዛው አንዱ የአንዱን profile ገብቶ ያያል፣ አንዱ የአንዱን ቪዲዮ ገብቶ ያያል፣ አንዱ የአንዱን profile follow ያደርጋል። So ያ ነገር ቲክቶክ profile ኣችሁንና ቪዲዮአችሁን viral እንዲያደርግ በጣም push ያደርጋል ማለት ነው። ስለዚህ በመጀመሪያ ደረጃ viral ለመሆን ምንድነው ማድረግ ያለባችሁ? ቲክቶክ ላይ ጊዜን ማሳለፍ። ቪዲዮ ብትፖስቱ ባትፖስቱ እዛው ጊዜን ቲክቶክ ላይ ማሳለፍ አለባችሁ ማለት ነው። ሁለተኛው ቲክቶክ ላይ ሁሌ trend ን search ማድረግ። Trend ማለት ወቅታዊ የሆኑ ሰዎች አሁን focus አድርጎ እየፈለጉ ያሉት ወይም እየፖስቱ ያሉት ነገሮች ምን ናቸው የሚለውን search ማድረግ አለባችሁ። Search አግኝታችሁ አድርጋችሁ ካገኛችሁት በኋላ ያንን word፣ ያንን ርዕስ ሳቢ መሆን አለበት። ሳቢ፣ በጣም የሰውን ልብ መያዝ የሚችል፣ የሰውን አይን መያዝ የሚችል፣ ለሰው ወዲያው በዛች ቅጽበታዊ በሆነች በ15 ሰከንድ ውስጥ መልእክት ማስተላለፍ የሚችል አይነት ቪዲዮ መሆን አለበት የእናንተ ቪዲዮአችሁ ማለት ነው። በመጀመሪያዎቹ ቲክቶክ በባህሪው 15 እስከ 30 ሰከንድ ውስጥ ነው ጨዋታውን የሚጨርሰው። እዛች 15 እና 30 minute ውስጥ ምርጥ የሆነ ነገር ማስተላለፍ ካልቻላችሁ ቲክቶክ viral አያደርጋችሁም። So 15 እና 30 ሰከንድ ውስጥ የምታቀርቡት ነገር በጣም ምርጥ መሆን አለበት። በጣም ጥሩ ነው። ከዛ በኋላ ደቂቃው ዘሎ ከሄደም ችግር የለውም። ከዛ በኋላ ግን የመጀመሪያዋ እስከ 15 ሰከንድ ድረስ ያለችው ጊዜ በጣም best መሆን አለባት ማለት ነው። ያ ነገር ቪዲዮዎቹ viral እንዲሆን ያደርገዋል ማለት ነው። ሌላው ሳውንድን በደንብ መጠቀም፣ popular የሆኑ sound ኦችን መጠቀም አለባችሁ። ለምሳሌ መዝሙር ለሚሰሩ ሰዎች በጣም viral የሆኑ መዝሙሮች ምን ናቸው? የትኞቹ ናቸው? እናንተም አፈላልጋችሁ በዛ መዝሙር የምትሰሩትን ቪዲዮ በዛው መስራት አለባችሁ። ዘፈን በዚህ ሰዓት በጣም viral የሆነ ዘፈን የትኛው ነው? እሱን አፈላልጋችሁ አግኝታችሁ ለ sound system መጠቀም፣ ለእናንተ sound መጠቀም አለባችሁ ማለት ነው። ወይ የሆነ ትምህርታዊ ነክ ነገር እያስተላለፋችሁ ከሆነ sound ኣችሁ በጣም ምርጥ ምርጥ የሆነ sound መሆን አለበት። ምንም አይነት background ጫጫታ የሌለበት ምርጥ የሆነ sound መሆን አለበት ማለት ነው። ያኔ ዩቱብ ቲክቶክ ቪዲዮአችሁን viral ማድረግ ይጀምራል ማለት ነው። ሌላው ቪዲዮን consistently post አድርጉ። Consistently ማለት ቀንም ሰዓትም ተመሳሳይ መሆን አለበት ማለት ነው። ለምሳሌ ማክሰኞ ቪዲዮን post ለማድረግ ካቀዳችሁ ማክሰኞ በስንት ሰዓት? 5 ሰዓት ላይ ከሆነ 5 ሰዓት ላይ post አድርጉ። ከቀኑ 5 ሰዓት ላይ፣ ከምሽቱ 5 ሰዓት ላይ ከሆነ 5 ሰዓት ላይ post አድርጉ። በነጋታው ሮብም እንደዛው፣ ሮብም ከምሽቱ 5 ሰዓት ቪዲዮዎችን post አድርጉ። መሀል ላይ እየዘለላችሁ ሰዓትን ወደፊት ወደ ኋላ እያደረጋችሁ post የምታደርጉ ከሆነ viral አትሆኑ፣ አያደርጓችሁም። ቲክቶክ ወደ ኋላ ያደርጋል ማለት ነው። ሌላኛው ይሄ consistency በጣም ወሳኝ ነገር ነው። በጣም ለሁሉም social media by the way consistency በጣም ጠቃሚና ወሳኝ መረጃ ነው ማለት ነው። ሌላው hashtag ኦችን በደንብ ተጠቀሙ። Hashtag ኦችን በደንብ ተጠቀሙ። ቅድም መግቢያ ላይ በሁለተኛው viral top tip ላይ ነግሬያችኋለሁ። Hashtag ስትጠቀሙ በጣም ሰው እየፈለገ ያለ ነገር ወይም በጣም በዚህ ሰዓት እናንተ ቪዲዮ post በምታደርጉበት ጊዜ በጣም ትልቁ ርዕስ ወይም አጀንዳ የትኛው ነው፣ ምንድን ነው? ያንን ነገር ካገኛችሁ በኋላ እሱን hashtag አድርጉት። ለምንድን ነው ጥቅሙ? ያንን ሰው search ያንን ጉዳይ search ለሚያደርግ ሰው ሁሉ የእናንተ ቪዲዮ ፊት ለፊት የመምጣት እድሉ ሰፊ ይሆናል ማለት ነው። So ሁሌ hashtag ን ስትጠቀሙ በጣም ደህና የሆነ ቃል፣ ሰው እየፈለገ ያለውን ቃል፣ currently ታዋቂ የሆኑ ጉዳዮችን፣ ቲክቶክ ላይ በጣም ሰው አዘውትሮ የሚፈልጉ ቃላቶችን አግኝታችሁ ለ hashtag መጠቀም አለባችሁ ማለት ነው። ሌላው ከ audience ኣችሁ ጋር ወይም follow ከሚያደርጓችሁ ሰዎች ጋር ወይም የተለያዩ ቲክቶክ ማህበረሰብ ጋር engage አድርጉ። ለምሳሌ እናንተ የሆነ ቪዲዮ post አድርጋችሁ አንድ ሰው ገብቶ comment ካደረገ እናንተ መመለስ አለባችሁ፣ reply ማድረግ አለባችሁ። ያኔ ቲክቶክ ቪዲዮአችሁን viral ማድረግ ይጀምራል፣ ወደፊት ማሳለፍ ይጀምራል ማለት ነው። ስለዚህ ይሄኛው engaging ወይም ይሄ ምንድነው እርስ በርስ መነጋገር የሚባል ነገር በቲክቶክ ላይ በጣም ወሳኝ ጉዳይ ነው ማለት ነው። ስለዚህ ይሄ ያው ማድረግ ከቻላችሁ በምትፖስቱት ቪዲዮ፣ በማንኛውም ቪዲዮ viral የመሆናችሁ እድል በጣም ሰፊ ነው ማለት ነው። ይሄኛው ሌላኛው ጉዳይ ነው። ሌላው ቪዲዮአችሁን ሁል ጊዜ፣ በተለይ TikToker ለመሆን ከፈለጋችሁ ቪዲዮአችሁ ሁል ጊዜ short ና ጣፋጭ መሆን አለበት። Short ና ጣፋጭ፣ short ስሏችሁ ግፋ ብል ከ1 minute የማይበልጥ፣ ከ1 minute በልጦ የማይሄድ ቪዲዮ መሆን፣ በእንደዚህ አይነት ቪዲዮ ላይ አዘውትራችሁ መስራት አለባችሁ ማለት ነው። እንደዚህ ካደረጋችሁ በጣም ስኬታማ ትሆናላችሁ። Short ስሏችሁ በተለይ በተለይ እንደው 1 minute እስከ 3 minute የሚሄድ ቪዲዮም ከሆነ ግን እስከ 15 ሰከንድ ድረስ ያለው ሀሳብ በጣም ምርጥ፣ ሰውን መሳብ የሚችል፣ የሚያስቅ ከሆነ ማሳቅ የሚችል፣ በጣም ወደ ሰው ልብ መግባት የሚችል አይነት ነገር መሆን አለበት ማለት ነው። ሌላኛው format ኦችን መከተል አለባችሁ። የቲክቶክን format በደንብ እወቁ። Format ኦችን በደንብ ተከተሉ። ቲክቶክን ስትፖስቱ፣ ቪዲዮ ስትፖስቱ ቲክቶክ ያስቀመጠውን format ዘላችሁ የምትፖስቱ ከሆነ viral አትሆኑም። ቲክቶክ viral አያረጋችሁ። ይህንን በደንብ ማወቅ አለባችሁ። ቪዲዮን ስትፖስቱ ሁል ጊዜ ቲክቶክ ቪዲዮን ለሚፖስት ሰው ያስቀመጠው format አለ። ያንን format ተከትላችሁ ከፖስታችሁ viral የመሆናችሁ እድል በጣም ሰፊ ነው ማለት ነው። ሌላው collaborate አድርጉ። ቅድም ብያችኋለሁ። Live ላይ ግቡ። ሌሎች live ላይ ቁጭ ብሎ የሆነ የሆነ ነገር የሚያደርጉ ሰዎች ካሉ join አድርጉ። እነዛን join አድርጋችሁ እዛው ቆዩ። አንዳንድ ሰዎች live ልክ እንደገቡ ወጥተው ይጠፋሉ። Live እንደገቡ ሁሉንም live ይገባሉ፣ ይወጣሉ። ይሄ viral አያደርጋችሁ። Viral ለመሆን አንድ live ላይ ቢያንስ ቢያንስ 20 ደቂቃ፣ ቢያንስ 30 ደቂቃ ይሄ tap tap አድርጉ ምናምን የሚሉ ሰዎችም ከሆኑ ከነሱ ጋር ቁጭ ብላችሁ እዛው መቆየት አለባችሁ። ያኔ ቲክቶክ እናንተን viral ማድረግ ይጀምራል ማለት ነው። ከዛ ውጪ ሁሌ ጊዜ ያላችሁበትን አንድ ቪዲዮ ከፖስታችሁ በኋላ ያ ቪዲዮ ምን ያህል ደረጃ ደርሷል፣ ምን ያህል ኦዲየንስን ሀሳብ ይዟል የሚለውን search ማድረግ፣ Performance ኣችሁን analyze ማድረግ አለባችሁ ማለት ነው። Check ማድረግ አለባችሁ። ዛሬ የሆነ ቪዲዮ ፖስታችሁ ምንም ሰው ጋር ካልደረሰ ችግሩ ምንድነው የሚለውን ወደ ኋላ ዞር ብላችሁ ማየት አለባችሁ ማለት ነው። እነዚህን ነገሮች አዘውትራችሁ ካደረጋችሁ፣ ከሰራችሁ ቲክቶክ ላይ viral መሆናችሁ ግድ ይላል ማለት ነው። Thank you፣ አመሰግናለሁ።